እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው እናንተ ግን እኔን ሰርቃችሁኛል። በዚህ ኃይለ ቃል ተነስተን እንማማራለን። ይህንን ኃይለ ቃል የምናገኘው በትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 ላይ ስንመለከት ኃይለ ቃሉን እናገኘዋለን። እናንተ ግን እኔን ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር። ምናልባት ከዚህ ከቃሉ እንደምንረዳው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ግን እኔን ሰርቃችሁኛል እያለ ይወቅሰናል። ታዲያ ዝቅ ይልና እናንተ ግን እኔን ሰርቃችሁኛል፣ እናንተም የሰረቅን በምንድን ነው ብላችኋል ይላል። እሱ ሰርቃችሁኛል ይላል። እኛ ግን በምንድን ነው የሰረቅንህ? እረ በምንም አልሰረቅንህም። እረ እንኳን አንተን ልንሰርቅ ቀርቶ ጓደኞቻችንንም ሰርቀን አናቅም ብለን እንሟገተዋለን። ነገር ግን ውድ እግዚአብሔር ቤተሰቦች እናንተ በምን ሰርቃችሁኛል ትላላችሁ ይልና የሰረቅነውንና እንዴት እንደሰረቅን ምን ምን እንደሰረቅን ወደ ታች ይዘረዝርልናል። ውድ እግዚአብሔር ቤተሰቦች ብዙውን ጊዜ እኔና እናንተ ስርቆት የምናውቀው አንድ ሰው በአካል ሄዶ የአንድን ሰው ገንዘብ ወይንም ማቴሪያል ይዞ ሲሄድ ወይንም ይዞ ሲሮጥ ነው የምናውቀው። ብዙ አይነት ስርቆት አለ። ውድ እግዚአብሔር ቤተሰቦች ብዙ አይነት ስርቆት፣ ብዙ አይነት የሚሰረቅ የማይገባ ነገር አለ። ውድ እግዚአብሔር ቤተሰቦች ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ግን እኔን ሰርቃችሁኛል ካለ በኋላ እናንተም የሰረቅንህ በምንድን ነው ብላችኋል አለ። ከዛን በኋላ ጥያቄውን ሲመልስልን በአስራትና በኩራት ነው ይላል። እናንተ እንደሰረቃችሁኝ ስነግራችሁ፣ እንዳጭበረበራችሁኝ ስነግራችሁ፣ እንደወሰዳችሁብኝ ስነግራችሁ፣ እንዳስቀራችሁብኝ ስነግራችሁ፣ እናንተ ግን ምን ትላላችሁ? በምንድን ነው የሰረቅንህ ትላላችሁ። በምንድን ነው ያጭበረበርንህ ትላላችሁ። በምንድን ነው የዋሸንህ ትላላችሁ። በምንድን ነው ያስቀረንብህ ትላላችሁ አለና እኔ ግን የሰረቃችሁኝን ነገር፣ እኔ ግን ያጭበረበራችሁኝን ነገር፣ እኔ ግን ያስቀራችሁብኝን ነገር እነግራችኋለሁ ይላል። ውድ እግዚአብሔር ቤተሰቦች ስለዚህ እያንዳንዳችን እግዚአብሔርን ሰርቃችሁታል ስንባል ኧረ በምንም በምን ሰረቅ ነው? እግዚአብሔር ደግሞ ይሰረቃል እንዴ? እንዴ እግዚአብሔርንማ ማን ይሰርቀዋል ብላችሁ ራሳችሁን ወይንም የምታታልሉ ራሳችሁን ወይንም የምትደልሉ ካላችሁ አሁን እግዚአብሔር እንዴት እንዴት እንደሰረቅ ነው ይነግረናል ማለት ነው። እኛም ከስርቆታችን እንድንመለስ እግዚአብሔር በቸርነቱ ይርዳን። ብንመለስ እንዴት ነው ጥቅሙ፣ ባንመለስ ጉዳቱስ የሚለውን እናያለን።
እንግዲህ ሰርቃችሁኛል ነው ያለው። አትስረቁኝ አላለም። ለምን? ነፃ ፈቃድ ሰጥቶናል። ብንሰርቀው የምንጎዳው እኛ ነን፣ ባንሰርቀውም እንደዚሁ የምንጠቀመው እኛ ነን። ስለዚህ ይህን ስላስቀመጠልን ይሄንን ከታች ያለውን ምን ምን እንደሰረቅነውና ደግሞም በመስረቃችን የምንጎዳውን ነገር አስቀምጦልናል። እንደነገርኳችሁ ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን። ታዲያ ወደ ታች ዝቅ ብለን ስንመለከት እናንተ ግን እኔን ሰርቃችኋል ካለ በኋላ እናንተም የሰረቅንህ በምንድን ነው ብላችኋል ካለ በኋላ በአስራት በኩራት ነው፣ በአስራት በበኩራት ነው አለ። አስራት ማለት ምን ማለት ነው? ይህንንም አይተን እንሄዳለን። እንግዲህ የሰረቃችሁኝ አስራትና በኩራት ነው ይላል። አስራትና በኩራት። አስራት ምንድን ነው ስንል አስራት ከ10 አንድ የሚገኝ ማለት ነው። ከምን አልኳችሁ? ከ10 አንድ። ከ10 አንድ የሚገኝ ሁሉ ለእግዚአብሔር ይሰጣል ማለት ነው። ከ10 አንድ ማለት እኛ 10 ብር የምናገኝ ከሆነ በቀን 10 ብር የምናገኝ ከሆነ አንዷ ብር የእግዚአብሔር ነች ማለት ነው። በቀን 100 ብር የምናገኝ ከሆነ 10 ብር የእግዚአብሔር ነው ማለት ነው። በቀን 1000 ብር የምናገኝ ከሆነ እንደዚሁ 100 ብር የእግዚአብሔር ነው ማለት ነው። ይሄንን እያገኘን ይሄንን በቀን እያተረፍን ከምንሰራው ስራ ላይ ይሄንን እያገኘን ይሄንን የማንከፍል ከሆነ እግዚአብሔርን እየሰረቅነው ነው ማለት ነው። ምናልባት የየስራ ባህሪያችን የተለያየ ሊሆን ይችላል። ለምሳሌ በወር ደሞዝተኛ ሊኖር ይችላል። የእሱ አያስቸግርም። በወር 1000 ብር የሚያገኝ ከሆነ 100 ብር የእግዚአብሔር ነው ማለት ነው። እንደዚሁ 10,000 የሚያገኝ ከሆነ 1,000 የእግዚአብሔር ነው ማለት ነው። ከ10 አንድ እንዳትረሱ። ይሄ ነው ለእግዚአብሔር የሚሰጠው። ታዲያ በብዙ ገንዘብ የሚነግዱ ሊኖሩ ይችላሉ። እነሱ ደግሞ ወጫቸውንና ገቢያቸውን የገዙበትን ገንዘብ በማሰብ ትርፋቸውን እያሰሉ በቀን ስንት እንዳተረፉ፣ በሳምንት ስንት እንዳተረፉ፣ በወር ስንት እንዳተረፉ ያንን ትርፋቸውን አስልተው ከ10 አንድ መስጠት አለባቸው ማለት ነው። እንግዲህ አስራት በኩራት ማለት ይህ ነው። ምናልባት አስራት በኩራት ገንዘብ ብቻ አይደለም፣ ገንዘብ ብቻ አይደለም ለእግዚአብሔር የሚሰጠው። የጊዜ አስራትም አሉ። የጊዜ አስራትም አሉ። ለምሳሌ በወር ውስጥ ስንት ቀናት አሉ? እነኛን ቀናቶች የምንጠቀምባቸው እኛ ነን። ያንን ቀንስ ለእግዚአብሔር አስራት በኩራት መስጠት የለብንም ወይ? እንዴት አስራት በኩራት ሊሰጥ ይችላል ቀኑ ካላችሁኝ፣ ከወሩ ውስጥ ወይንም ከሳምንት ውስጥ ወይንም ከአንድ ቀን ውስጥ እንደዚሁ ከ10 አንድ እንደምናወጣው ከአንድ ቀን ውስጥ ሰዓት መድበን እግዚአብሔርን የምናመሰግንበት ወደ እግዚአብሔር ጸሎት የምናቀርብበት መሆን አለበት። አስራት በኩራት ማለት ይሄ ነው። አለበለዛ ግን ጠዋት ተነስተን ለስጋችን፣ ማታም ስንመጣ ለስጋችን፣ ሌሊትም ስንነሳ ለስጋችን ብቻ የሚሆን ከሆነ ከባድ ነው። ስለዚህ የጊዜም አስራት በኩራት ይኖራል ማለት ነው። ለእግዚአብሔር አስራት በኩራታችንን የጊዜ አስራት በኩራታችንን አውጥተን ወደ እግዚአብሔር ልናንጋጥጥ፣ ወደ እግዚአብሔር ልንጸልይ፣ ለራሳችን፣ ለቤተሰቦቻችን፣ ለአካባቢያችን፣ ለሰፈራችን ብሎም ለዓለም ልንጸልይ ይገባል ማለት ነው። የጊዜ አስራት ማውጣት ይጠበቅብናል። ይህንንም አናወጣ ከሆነ ግን ሰርቃችሁኛል ይለናል እግዚአብሔር። ስለዚህ አሁን ቅድም እንደነገርኳችሁ አንድ ትልቅ ደሞዝ ያለው ሰው ትልቅ ነገር ያስባል። ትልቅ ብር ያለው ብዙ ብር ያለው ብዙ ስራ ሊያስብ ይችላል። ነገር ግን ብዙ ስራ ሲሰራ ሊደክም ይችላል። ሰራተኞች ሊቀጥር ይችላል። ብዙ ነገሮችን ሊነድፍ ይችላል። ነገር ግን ትልቅ ገንዘብ ስላንቀሳቀሰ ትልቅ ትርፍ ነው የሚጠብቀው። ታዲያ እሱ ትርፉን ብቻ እያሰበ ሌላ ተጨማሪ ነገር ለመግዛት አንድ ድርጅት ካለ ሁለተኛ ድርጅት ለመግዛት፣ አንድ ወፍጮ ካለው ሁለተኛ ወፍጮ ለመግዛት ወይንም ለመትከል፣ አንድ ቤት ካለው ሁለተኛ ቤት ለመግዛት አስቦ የሚሰራ ከሆነ ከባድ ነው። ለምን? የሰው ፍላጎቱ ጥግ የለውም። የሰው እርካታው ጥግ የለውም። እኛ በገዛ ራሳችን ይበቃናል፣ ያለኝ ይጠቅመኛል ብለን ካልወሰንን በስተቀር ከባድ ነው። በዚያ ከሆነ የሚራመድ ሰው የእግዚአብሔርን ገንዘብ ሊሰጥ ቀርቶ የሰራተኞቹን የቀጠራቸውን ሰራተኞች ላብ ሳይቀር እንኳን ይሰርቃል ማለት ነው። አያችሁ፣ ያለ ሰዓት ያሰራቸዋል፣ ሰዓት ይጨምርባቸዋል፣ እንደገና እረፍት ይነሳቸዋል። እሁድ ቅዳሜ የሚያርፉ ከሆነ፣ እሁድ የሚያርፉ ከሆነ እሁድም እንድትገቡ ይላል፣ ቅዳሜም እንድትገቡ፣ እሁድ እስከ ተሰዓት እንድትገቡ ይላል። አለበለዛ ማታ ላይ 12 ሰዓት ወይንም 10 ሰዓት የሚወጡ ከሆነ እስከ 12 ሰዓት እንድትሰሩ ይላል። 12 ሰዓት የሚወጡ ከሆነ እስከ 1 ሰዓት ይላል። አያችሁ፣ እንደዚህ አይነቱ ስግብግብ እንኳን የእግዚአብሔርን ሊሰጥ ቀርቶ የድሃዎችንም ጉልበት ይመጣል ማለት ነው። የድሃዎችንም ጉልበት ይበዘብዛል ማለት ነው። ይሄ ደግሞ የሌባ ሌባ ይባላል። የሰራቂ ሰራቂ፣ ከሌባም የሚበልጥ ሌባ ይባላል። አያችሁ፣ ለራሱ ለምን እንደሚያጠራቅመው እንኳን አያስበውም። ለምን እንደሚሰበስበው እንኳን አያስበውም። አንድ ባለ ሀብት እኮ አንድ ድርጅት ቢከፍት ብዙ ድሃዎችን ለመያዝ ነው። ብዙ ሰራተኞችን በስሩ አድርጎ ለመጥቀም እኮ ነው። ጥሩ ጥሩ ደሞዝ እየከፈለ ለመርዳት። ሀገር መርዳት ማለት እኮ ይህ ነው። ሀገር መርዳት ማለት ድሃው ስራ እንዲያገኝ ማለት ነው። ሀገር መርዳት ማለት እኮ ስራ አጡ ስራ እንዲያገኝ ማድረግ እንጂ ስራ አጡን ሰብስቦ በጥቂት ገንዘብ እያስፈጉ ላቡን እያንጠፈጠፉ ጉልበቱን መበዝበዝ አይደለም፣ መበዝበዝ አይደለም። ይህ ከባድ ነው። ይሄ አረመኔነት ነው። ውድ የእግዚአብሔር ቤተሰቦች፣ እንዲያውም ደከም ያለውን እያተረፈ እየሰጠ፣ አዎ ማቋቋም ያለበትን እያቋቋመ ነፍሱን ማዳን አለበት። የዛን ነፍስ ሲያድን የዚህኛውን ነፍስ ነው የሚያድነው። ውድ የእግዚአብሔር ቤተሰቦች፣ አለበለዛ ግን ከሰዎቹ ይልቅ ገንዘቡን የሚያመልክ ከሆነ፣ ከሰራተኞቹ ይልቅ ገንዘቡን የሚወድ ከሆነ፣ ለገንዘቡ ቅድሚያ የሚሰጥ ከሆነ፣ አዎ የባለ ሀብቱ ዕቃ ከሚሰበር ሰራተኛው ይሰበር የሚል ከሆነ ይሄ ከባድ ነው ውድ እግዚአብሔር ቤተሰቦች። ስለዚህ የጊዜ አስራትም ማውጣት ይጠበቅብናል። የገንዘብ ብቻ አይደለም ልላችሁ ፈልጌ ነው። እያንዳንዳችን ይህንን ማድረግ ስንችል ቤታችን በበረከት ይሞላል ማለት ነው። በኩራት የሚባለው የመጀመሪያ ነው። ምናልባት እያንዳንዳችን የመጀመሪያውን መጀመሪያ ያገኘነውን ለእግዚአብሔር መስጠት ይጠበቅብናል። ለምሳሌ ደሞዝ፣ የመጀመሪያ ደሞዛችንን መስጠት ይጠበቅብናል። ይሄ በኩራት ይባላል። አሀ እንዴት ሊሆን ይችላል? ይሄ መጀመሪያዬን ደሞዝ ሰጥቼ ምን ልበላ ነው? ቤተሰቤን በምን ላስተዳድር ነው ልንል እንችላለን። እውነት ነው። ነገር ግን የመጀመሪያ ደሞዛችን 2000 ብር ከሆነ የመጀመሪያ ጊዜ ሁለቱንም ሺህ ብር ለመስጠት ይከብዳል። ታዲያ ያንን ሁለቱን ሺህ ብር በየወሩ እየቀነስን መስጠት እንችላለን። አያችሁ፣ አስራት ማለት ከ10 አንድ ነው። በኩራት ማለት የመጀመሪያ ማለት ነው። እንደዚሁም በእርሻው በግብርናውም ዘርፍ ደግሞ ከታረሰው ከተመረተው ምርት 10 ኩንታል የሚወጣው ከሆነ አንዱ ኩንታል የእግዚአብሔር ነው ማለት ነው። እንደዚሁም ከሚወለዱት ላሞች፣ ጥጆች፣ በጎች፣ ፍየሎች 10 በግ የሚወለድ ከሆነ አንዱ የእግዚአብሔር ነው ማለት ነው። ይሄ አስራት በኩራት ነው። ነገር ግን በኩራት ማለት የመጀመሪያው ነው ብያቸዋለሁ። ከመጀመሪያው ላይ ለእግዚአብሔር ይሰጣል፣ ዋናውን ማለት ነው። ዋናው ለእግዚአብሔር ይሰጣል ማለት ነው። ለምሳሌ አንድ ላም የመጀመሪያ ብትወልድ የመጀመሪያ ጥጃዋ ለማን ይሰጣል? ለእግዚአብሔር ይሰጣል ማለት ነው። ከዛን በኋላ ለጌታ ወይንም ለገበሬው ወይንም ለላሙ ጌታ ይሆናል ማለት ነው። ግን አስራት በኩራት አለው። ከዛውም ላሙ ከወለደው ላይ፣ ከቅቤው ላይ፣ ከእርጎው ላይ፣ ከሌላውም ከሌላውም ላይ፣ ከእሸቱ ላይ፣ ከሁሉም ላይ አስራት በኩራት ይኖረዋል ማለት ነው። በኩራት ማለት የመጀመሪያ ማለት ነው። አስራት ማለት ደግሞ ከ10 አንድ የሚሰጠው ነው ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ነው ሰርቃችሁኛል ያለው። ይሄንን ያልሰረቀ ሰው ካለ ንጹሕ ነው መቼም። ይሄንን ቃል የሚሰማ ሁሉ አይ ይሄንንማ አላደረኩም አልሰረኩም የሚል ከሆነ ጎበዝ ነው። ግን አይ ዝም ብሎ ስለተጻፈ መጽሐፍ ቅዱስ ላይ ያነበዋል እንጂ ምን ችግር አለው? የለም፣ አልተለመደም። እናት አባቶችም አልሰጡም፣ የእኛም ጎረቤቶች አይሰጡም፣ የኔም ዘመዶች እነከሌም ባለሀብቶች ነበሩ፣ ግን አዳላላ አያደርጉትም፣ ግን ብዙም አልተለመደ ብሎ የሚያደባብስ ሰው ካለ ከታች ያለውን ክስተቱን፣ ከታች ያለውን አደጋውን ልንገራችሁ፣ ኪሳራውን ላሳያችሁ፣ የሚያመጣውን መዘዝ ላሳያችሁ። ከታች ያለውን ምናልባት ይህን ቃል ስትሰሙ ምንም ላይመስላችሁ ይችላል። ግን ከታች ያለውን መከራ እንየው። ከታች ያለውን ኪሳራ ስናየው እውነትም አስራት በኩራት ማውጣት አለብኝ ብለን እንወስናለን። አለበለዚያ ግን ሁል ጊዜ አይምሯችን ላይ ያቃጭልብናል፣ ሌባ ሌባ የሚል። የሚገርማችሁ ሌባ እያለ የሚመሰክረው ባለ ንብረቱ ሳይሆን ራሱ ንብረቱ ነው። ራሱ ያን የሰረቃችሁትን ነገር ባያችሁት ቁጥር ሰርቄው ነው ብላችሁ በአይምሯችሁ ስለምታስቡ ያ ተሰራቂው ቁስ ራሱ ሌባ ሌባ እያለ ይወቅሰናል። አእምሯችን ሁልጊዜ ውስጥ ያቃጭልብናል። ውድ እግዚአብሔር ቤተሰቦች እስኪ እንየው ወደ ታች። በምንድን ነው የሰረቃችሁኝ ብላችኋል ካለ በኋላ በአስራትና በኩራት ነው አለ። እናንተ ይህ ሕዝብ ሁሉ እኔን ሰርቋልና አለ። እናንተም ይህም ሕዝብ እኔን ሰርቋል በዚህ አይነት መልኩ ካለ በኋላ በእርግማን እርጉሞች ናችሁ አለ። በምን? በእርግማን። ከባድ ነው ይሄ ቃል፣ ከባድ ነው። እርግማን ማለት ምን ማለት ነው? እርግማን ማለት ምን ማለት ነው? ወደ እግዚአብሔር ቤተሰቦች መረገም ማለት ምን ማለት ነው? አለመባረክ ማለት ነው። አለመባረክ፣ እያለው እንደሌለው መሆን፣ እየበላ እንዳልበላ መሆን፣ እየጠጣ እንዳልጠጣ መሆን፣ እየለበሰ እንዳልለበሰ መሆን፣ ሰላም ማጣት ማለት ነው በጥቅሉ። በቃ ምንም ሰላም ከሱ አይኖርም። የሚያደርጋቸው ነገሮች ሁሉ የተበላሹ ይሆኑበታል። ለምን? የእግዚአብሔርን አስራትና በኩራት ሰርቋላ። ይሄው ስለዚህ ይህንን ሰርቃችኋልና ይህንን የሰረቀ ሁሉ እርጉም ነው የሚሆነው አለ። እርጉም ነው የሚሆነው። ስለዚህ ትቅበዘበዛላችሁ አለ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። ይሄንን የእናንተን የሰራችሁበትን አስራተ በኩራት ወደ እኔ አምጡ፣ የእናንተ በቤቴ ያለው እንዲባረክላችሁ ይላል። ለካኛ ጥቂቷን አሁን አንድ ነገር ልንገራችሁ። አንድ ሰው ወደ እናንተ መጥቶ 100 ብር ዝም ብሎ ቢሰጣችሁና 10ሩን ብር መልስልኝ ቢላችሁ ይከፋችኋል? ይከፋችኋል? አይከፋችሁም። ለምን? 100 ብር እኮ ነው የሰጣችሁ። አያችሁ፣ 100 ብር ሰጥቶ አይ 10ሯን ብር ለትራንስፖርት ወይንም ለጥቂት ለምትሆነኝ እንዲያው መልስልኝ ቢላችሁ ታንገራግራላችሁ? አታንገራ። 90ውን እኮ ለእናንተ ሊሆን እኮ ነው። አያችሁ፣ አያችሁ። ስለዚህ እግዚአብሔር 90ውን ለኛ ሰጥቶ 10ሯን ብር መልሱልን እያለን ለምንድን ነው ይሄንን የማንከፍለው ነው? እንዲህ ያ ሰውዬ እኮ 100 ብር ሰጥቶናል እኮ፣ 90ውን ብር ውሰድ ብሎ 10ሩን ብር መልስልን ነው ያለን እኮ፣ መልስልኝ ነው ያለን እኮ። እምቢ ብንለው ግን ያንኑም 90ውንም ይወስድብናል፣ ባዷችን ያስቀረናል። ታዲያ ባዷችንን ከምንቀር በችግር ከምንወድቅ የሰጠንን 100ውን ተቀብለን 10ሩን መልሰን በ90ው መጠቀም ምን ገደደን? በ90ው መጠቀም ምን አጎደለብን? አያችሁ፣ አለማስተዋል። እግዚአብሔርም እንደዚህ ነው የሚለን፣ ሰማይና ምድርን ፈጥሮ በነፃ ሰጠን። ደሞዛችንን በነፃ ሰጠን። ሰውነታችንን፣ አካላችንን፣ ውበታችንን፣ እውቀታችንን፣ ማንነታችንን በነፃ ሰጠና ይሄንን የሰጠኋችሁን ስጦታ አስራት በኩራት ለኔ ስጡኝ፣ ከ10 አንድ ለኔ ስጡኝ አለ። አሁን እናንተ በዚህ በቅድስናው ስፍራ መታችሁ የተሰበሰባችሁት ለእግዚአብሔር አስራት በኩራት እየከፈላችሁ ነው። አያችሁ፣ አስራት በኩራት እየከፈላችሁ ነው። ግን ስትከፍሉ ለእሱ አይደለም የሚጠቅመው፣ ለእናንተ ነው የሚጠቅመው። ስትማሩ እናንተ ናችሁ የምትጠቀሙት፣ እሱ አይደለም የሚጠቀመው። አያችሁ፣ ስትሰጡ አስራት በኩራታቸውን የምትጠቀሙት እናንተ ናችሁ እንጂ እሱ አይደለም የሚጠቀመው። ሚስጥሩ ይሄ ነው። እኛ ሁል ጊዜ አይገባንም ማለት ነው። ስለዚህ በቤታችሁ ያለው እንዲባረክ ሁሉ አስራት በኩራታችሁን ወደ እኔ አምጡ፣ ወደ ጎተራም አግቡ አለና የሰማይንም መስኮት ባልከፍትላችሁ በበረከትም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። በምን ልወቅሱኝ ነው? የሰረቃችሁኝን ስርቆት በምን ልታማኙ ነው? በምን ልታማኙ? አይ እግዚአብሔር ዝናብን ስላላዘነበልኝ ተቸግሬ ልትሉ ነው ወይ? አይ እግዚአብሔር በምድሪቱ ላይ ለሥጋዬ ምግብ የሚሆን ስላላበቀለልኝ ነው የሰረቁት ልትሉኝ ነው ወይ? አይ እኔ እንደ ሌሎቹ ቁመቴን ከፍ አድርጎ አላሳደገኝም ልትሉ ነው ወይ? አይ ለእኔ ብቻ ስራ ከልክሎኛል ልትሉ ነው ወይ? አይ ለእኔ ብቻ እውቀት ከልክሎኛል ልትሉ ነው ወይ? አይ ለእኔ ብቻ የሚገባኝን አስቀርቶብኛል ልትሉ ነው ወይ? እስኪ ፈትኑኝ። በምን ይሆን የምትፈትኑኝ? እግዚአብሔርን በምንድን ነው የምንፈትነው? እግዚአብሔርን በምን ልንወቅሰው ነው? በምን እንወቅሰዋለን? ታዲያ በምን ልትወቅሱኝ ነው? በምን ልትፈትኑኝ ነው? የሰማይንም መስኮት ከፍቼ ዝናብን አላዘነብኩም ወይ? ነፋሳቱንስ አላነፈስኩም ወይ? ፀሐዩንስ አላወጣሁም ወይ? አዝሪቱን ለእናንተ ለሥጋችሁ ምግብ የሚሆነውን አትክልቱን፣ እጽዋቱን፣ ፍራፍሬውን፣ ጤፉን፣ ስንዴውን፣ ገብሱን አላበቀልኩላችሁም ወይ? እንደ ልባችሁ አፋችሁ እስከሚሞላ አልበላችሁም ወይ? ሆዳችሁ እስከሚጠግብ አልበላችሁም ወይ? ነፍሳችሁ እስከምትረካ አልጠጣችሁም ወይ? ምንድን ነው ያጎደልኩባችሁና እኔ የሰረቃችሁኝ ይላል የሰራዊት ጌታ እግዚአብሔር። ታዲያ ምን አጉሎብን ይሆን የምንሰርቀው? ታዲያ ምን አጉሎብን ይሆን? ውድ እግዚአብሔር ቤተሰቦች ይሄንን ሁሉ አላደረግኩላችሁም ወይ? በበረከት አትረፍርፌ ባላፈሰስኩላችሁ በዚህ እስኪፈትኑኝ ይላል የሰራዊት ጌታ ይላል። የሚገርማችሁ ስለ እናንተ ነቀዙን ገሰጽኩ ይላል። ምኑን? ነቀዙን። ስለማ? ስለ እናንተ ያመረታችሁትን እህል ነቀዝ እንዳይበላው ከለከልኩ። የለፋችሁበትን ገንዘብ እንዳይባክን በረከት አሳደርኩላችሁ። አዎ ከጠላት ጠበቅኳችሁ። ስለ እናንተ ነቀዙን ገሰጽኩ። የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር ይላል። ውድ የእግዚአብሔር ቤተሰቦች አያችሁ። ስለዚህ አዝመራችንን ነቀዝ እንዳይበላው የለፋንበት እንዳይበላሽ እግዚአብሔር ይጠብቅልናል፣ ይባርክልናል። ግን አሁን አሁን የምናየው በሀገራችን ላይ የሚከሰተው አንበጣው እኛ የምንበላውን ሊበላ የመጣው የሚሻማው በአንድ ጊዜ የስንት ሺህ ሕዝብ ምግብ እንዴት አድርጎ እንደሚበላ እያያችሁ ነው። ለምን? እግዚአብሔር ተመቅኝቶን ነው። ይህንን አንበጣውን ያመጣብን፣ በላተኛውን ያመጣብን ምን ልንበላ ይሆን? ውድ እግዚአብሔር ቤተሰቦች ተመልከቱ። ለምን ይሄ ከምን መጣ? እግዚአብሔር ኃያልነቱ ጠፋ ማለት ነው አይደለም? ታዲያ ለምን መጣ? ታዲያ በላተኛው ለምን መጣ? ለምንድን ነው በላተኛው በሰማይ ላይ ያንዣበበው ካላችሁኝ፣ ከእኔና ከእናንተ ጉድለት፣ እኛ እግዚአብሔርን ስለሰረቅነው ያንን የዘራነውን እህል በገዛ ኃይላችን በገዛ ጥበባችን ያፈራነው ያበቀልነው መስሎን በራሳችን ስንታበይ በላተኛውን አመጣው። አያችሁ፣ እኛ እሱን ስንሰርቅ ሌላ ሰራቂ ደግሞ አመጣብን። አያችሁ፣ እኛ ጥቂት ነው የሰረቅነው፣ ግን ብዙውን ደግሞ ቤታችንን ባዶ የሚያደርገውን ሰራቂ አውሬ አንበጣ አመጣብን። ውድ እግዚአብሔር ቤተሰቦች አያችሁ፣ ልንመለስ ግድ ይላል ማለት ነው። ስለዚህ ነቀዙን ባላስወገድኩላችሁ፣ በረከት ባላመጣሁላችሁ በምንድን ነው እኔን የምትፈትኑኝ? ሁሉን ነገር አድርጌላችሁ አይደለም ይላሉ ውድ እግዚአብሔር ቤተሰቦች። ታዲያ እግዚአብሔር ፍሬውን እንዳያረግፍ እግዚአብሔር ያበቀለውን ነገር አንበጣው አውሬው መጥቶ እንዳያጠፋው በቸርነቱ በምሕረቱ ወደ ቤታችን አስገብቶ እንዲመግበን እኔና እናንተ እግዚአብሔርን መስረቅ የለብንም። እኔና እናንተ የበታቾቻችንን መስረቅ የለብንም። እኔና እናንተ የኛ ያልሆነውን ነገር መስረቅ የለብንም። የኛ ያልሆነውን መመኘት የለብንም። ማጭበርበርም የለብንም። ወደኛ ሀብት ውስጥ እንዲደባለቅ በሕገ ወጥ እንዲመጣ መፍቀድ የለብንም። ያለፋንበት ለኛ አይጠቅመንምና። አንዳንድ ሰዎች እኔ ምን አገባኝ ተሳስቶ ነው የመጣው እኔ ያላመጣሁት የሚሉ አሉ። ወደ እግዚአብሔር ቤት ይዞብን ይሄዳል እንጂ አይጠቅመንም። የሰው የሰው ነው አይደለም እንኳን የሰው የራሳችንንም አልተጠቀምንበትም። ወደ እግዚአብሔር ቤተሰቦች፣ ስለዚህ የተድላ ምድር ትሆንላችኋለችና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ። እናንተ ብትመለሱ፣ እናንተ ወደ እኔ ብትመጡ፣ አስራት በኩራታችሁን ብታወጡ ምድሪቷ ራሷ የተድላ ምድር ትሆንላችኋለች። አሕዛብ ሁሉ እናንተን ያመሰግኗችኋል፣ ያከብሯችኋል ይላል። ወደ እግዚአብሔር ቤተሰቦች፣ ቃላችሁ በእኔ ላይ ድፍረት ሆኗልና እግዚአብሔር እናንተ ግን በእናንተ ላይ ደፍረን የተናገርነው እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንም መጠበቅ ከንቱ ነው ብላችሁ ትእዛዜን አቃላችኋል። በእግዚአብሔር ፊት ሐዘንተኛዎች ሆነን በመሄድ ምን ይረባናል? አሁንም የሚታበዩት ሰዎች ብፁዓን ብለን እንጠራቸዋለን። ክፉውንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈትናሉ ይላል። ወደ እግዚአብሔር ቤተሰቦች፣ ሰዎች በራሳቸው አስተሳሰብ ይራመዳሉ። ይህ ደግሞ በራሱ አስተሳሰብ የሚራመድ ሰው እግዚአብሔርን እየፈተነ ነው ማለት ነው። አንድ ሰው በገደሉ ላይ እየተንጠላጠለ እየሄደ እሞት ይሆን የሚል ከሆነ እግዚአብሔርን እየተፈታተነ ነው ማለት ነው። ገደሉ ላይ ወድቆ እንደሚሞት ያውቃል። በውሃ ላይ እየተንሳፈፈ ውሃው ያሰጥመኝ ይሆን ያንቀኝ ይሆን እሰጥም ይሆን የሚል ከሆነ እግዚአብሔርን እየተፈታተነ ነው ማለት ነው። ስለዚህ እግዚአብሔርን መፈታተን በራሱ ራስን መግደል ስለሆነ እያንዳንዳችን እግዚአብሔር ያዘዘንን ሕግና ስርዓቱን መጠበቅ ይገባናል ማለት ነው። ስለዚህ ምን እንዳለ ታውቃላችሁ? አስራት በኩራት የማያወጣ ሰው ገንዘቡን በቀዳዳ ኪስ እንደሚያስቀምጥ ሰው ነው አለ። በምን? በቀዳዳ ኪስ። አስራት በኩራቱን የማያወጣ ሰው እህሉን ፍሬውን በቀዳዳ ሽልቻ በቀዳዳ ማዳበሪያ እንደሚከት ሰው ነው አለ። አስራት በኩራቱን የማያወጣ ሰው ውሃ በወንፊት እንደምትቀዳ ሴት ነው አለ። ምን ማለት ነው? ቀዳዳ ኪስ እያላችሁ ብሩን በዚህ ብትከቱት በታይ እየተንጠባጠበ ይወድቃል። አያችሁ፣ እየተንጠባጠበ ኪሳችሁ ባዶ ይሆናል። የእግዚአብሔርን አስራት በኩራት የማናወጣ ሰዎች ኪሳችን ሕይወታችን ባዶ ይሆናል፣ ባዶ ይሆናል። ታዲያ አስራት በኩራታችን ስናወጣ ከላይ የጠቀስናቸው ነገሮች አሉ። ቤታችን ይባረካል፣ የዘራነው አዝመራ ሁሉ ፍሬያማ ይሆናል፣ የምንሰራው ስራ ንግዳችን ትርፋማ ይሆናል ማለት ነው። ስለዚህ ምንድነው አንድ ገበሬ እህሉን አምርቶ በቀዳዳ ሽልቻ ውስጥ በቀዳዳ ማዳበሪያ ውስጥ የሚቆጥር ከሆነ ከታች እየፈሰሰ ያልቃል ማለት ነው። እቤት ሳይደርስ ባዶን ይቀራል ማለት ነው። እኛም ሕይወታችንን ሳንመራ የለፋንበት እህል፣ የለፋንበት ገንዘብ፣ የለፋንበት ማቴሪያል ከንቱ ሆኖ ይቀራል። ስንባዝን እንሆናለን ማለት ነው። ታዲያ አስራት በኩራት የምናወጣው አስራት በኩራት ወይንም አስራት በኩራቱን ማን ነው የሚበላ አው ብላችሁ ልትጠይቁ ትችላላችሁ። አስራት በኩራታችንን ስናወጣ አጠራቅመን በየወሩ መስጠት ይጠበቅብናል። ጠርቀምም አድርገን በሁለት በየሶስት ወሩ መስጠት እንችላለን። ይህ አስራት በኩራት ለቤተ ክርስቲያን ይሰጣል። አስራት በኩራት ለሌላቸው፣ መብል ለሌላቸው፣ መጠጥ ለሌላቸው፣ ለተራቡ ለነዳያን ይሰጣል ማለት ነው። ለነዳያን ይሰጣል። ቤተ ክርስቲያን በአስራት በኩራት በኃጢአት ለተራቡ ምዕመናን ሰማያዊ ምግብ ታቀርብበታለች።
የተራቡትን ታበላበታለች፣ የተጠሙትን ታጠጣበታለች። በቤተ ክርስቲያን ስር ተጠልለው ያሉትን፣ የሚበሉት ያጡትን፣ የሚጠጡት ያጡትን ትረዳበታለች ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ እኔና እናንተም አስራት በኩራታችንን አውጥተን ለቤተ ክርስቲያን መስጠት ይጠበቅብናል። አስራት በኩራታችንን እያወጣን በጎዳና ላይ የወደቁትን፣ በምግብ እጦት ወደ ሞት አፋፍ የሚገሰግሱትን ልንረዳቸው ግድ ይላል። የሚለብሱት ያጡትን፣ ደጋፊ የሌላቸውን አስራት በኩራታችንን እያጠራቀምን ነፍስ ልናድን ግድ ይላል ማለት ነው። ውድ እግዚአብሔር ቤተሰቦች፣ አለበለዛ ግን እንሰበስበዋለን እንሰበስበዋለን፣ ሳንበላው እንሞታለን ማለት ነው። እንሰበስባለን እንሰበስባለን፣ ያው ነው፣ ምንም ያው ነው፣ በቃ ያው ነው። እኛ የምንፈልገውን ሳንሰራ፣ እኛ የምንፈልገውን ሳናከናውን ግን እኮ ብሩን ሰብስበነዋል። አያችሁ፣ ልክ የሰበሰብነውን ብር ሳንጠቀምበት መጨረሻ ላይ እኛም ወደ መቃብር እንሄዳለን። እኛም ከዛን በኋላ ያንን የሰው ገንዘብ አለበት፣ እግዚአብሔር በላተኛ ያዝበታል። ከዛም በኋላ በዛ ገንዘብ ቤተሰቦቻችን ሁሉ ሊጣሉ ይችላሉ። አያችሁ፣ ስለዚህ መላቢስ ይሆናል፣ ፍሬ ቢስ ይሆናል፣ በቅጠሉ ይቀራል ማለት ነው። አንድ አትክልት ይተከላል። ከተተከለ በኋላ ይለመልማል። ከለመለመ በኋላ ያብባል። ካበበ በኋላ ያፈራል። ሳያፈራ የሚቀር ግን ከሆነ ከባድ ነው። ባይተከል ይሻለው ነበር። እኔና እናንተም በሕይወት ዘመናችን ስንኖር፣ በዚህን ዓለም ስንኖር በሕይወት ዘመናችን የጽድቅ ፍሬ ካላፈራን ምን ዋጋ አለው? እኛ እየበላን እያገሳን፣ አላቅማችን እየበላን ጨጓራችንን እያመመን፣ ጎረቤታችን ግን ተርቦ የሚያድር ከሆነ ምን ዋጋ አለው? ምን ዋጋ አለው? እኛ ተቀያያሪ ልብስ እያለን ጎረቤታችን አንዲት ልብስ የሌለችው ያችኑን መቀየሪያ አጥቶ የሚጨነቅ ከሆነ ምን ዋጋ አለው? ይሄ ባይኖረን አይሻልም ነበረ? አያችሁ፣ የኔና የእናንተ ሕይወት የወደቁትን ካላነሳንበት፣ የተራቡትን ካላበላንበት፣ ያዘኑትን ካላጽናናንበት ከንቱ ነው የሚሆነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንድንደጋገፍ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በምድር ተመላልሶ አሳይቶናል። የወደቁትን እያነሳ፣ የተራቡትን እያበላ፣ አያችሁ፣ የተጠሙትን እያጠጣ፣ ያዘኑትን እያረጋጋ፣ የተሰደዱትን ወደ ቀያቸው እየመለሰ ትሕትናን አሳይቶናል። እናንተም እንደዚህ አድርጉ፣ ከመዝ ግበሩ ወከመዝ መሃሩ፣ እንዲህ እያደረጋችሁ ስሩ፣ እንደዚህ እያደረጋችሁ አስተምሩ እያለ እያጽናና አሳይቶናል። ስለዚህ እያንዳንዳችን የሚጠበቅብንን ማድረግ ይጠበቅብናል። አስራት በኩራታችንን ካወጣን በእግዚአብሔር ዘንድ ሌቦች አንባልም ማለት ነው። ስለዚህ እግዚአብሔርን መስረቅ ደግሞ ከባድ ነው፣ በመቅሰፍት ያስመታል። ይኸው ርጉማን ሆናችኋል ይላል። ርጉማን ትሆናላችሁ ይላል። ስለዚህ እናንተ ርጉማን ብሎ በአምላካዊ ቃሉ ተናግሯልና ውድ የእግዚአብሔር ቤተሰቦች፣ ብዙውን ለማግኘት ጥቂቱን ሰርቀን እንዳናጣ ነው። ብዙውን እንዲጠቅመን ትንሿን መስጠት ይጠበቅብናል። 100 ከሰጠን 90ውን ለእኛ፣ 10ሩን ለእግዚአብሔር መስጠት ይጠበቅብናል። አስራት በኩራት ይህንን ይመስላል። ባጭሩ ስናስቀምጠው እንግዲህ ብዙ አስራት በኩራት አለ። ከሰዓት አንጻር እዚህ ላይ ይበቃናል። ብዙ አስራት በኩራት የምናወጣቸው ነገሮች አሉ። ስለዚህ ዋናው ግን ይሄ ነው። ዋናው ግን ይሄ ነው። የጊዜያችንን አስራት ለእግዚአብሔር፣ የገንዘባችንን አስራት ለእግዚአብሔር ማውጣት፣ እኛ ጋር የእግዚአብሔር ገንዘብ እያለ ጎረቤቶቻችን እንደዚሁ በጎዳና ላይ በቤተ ክርስቲያን መራብ የሌለባቸው ሰዎች እንዳይራቡ፣ በእኛ ምክንያት ነፍስ እንዳይጠፋ መጠንቀቅ ያስፈልጋል ማለት ነው። ይህንንም ማንፈጽም ከሆነ ግን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በእርግማን ርጉሞች ናችሁ ያለው ቃል ወደኛ እንዳይመጣ መጠንቀቅ ያስፈልጋል። እንግዲህ አቅረብኩ ለከ እሳተ ወማየ እደ እዴከ ነው ያለው። እሱ አስገድዶ፣ እሱ በግድ አድርጎ አይልም፣ በግድ ጽደቁ አይልም። ምንድን ነው ያለው? እሳትና ውሃ አቅርቤላችኋለሁ፣ ከዚህም በኋላ ወደምትፈልጉት እጃችሁን ስደዱ ይላል። ማለት ጽድቅ ከሰራችሁ ገነት ትገባላችሁ፣ ኃጢአት ከሰራችሁ ግን ሲኦል ትገባላችሁ ነው። ስለዚህ የምንሰራው ስራ እንዲባረክልን ከፈለግን ከ10 አንድ አውጥተን ለእግዚአብሔር መስጠት ይጠበቅብናል። አይ ችግር የለውም ምን ያውቃለሁ ብለን የእግዚአብሔርን አግበስብሰን በአኮፌዳችን፣ በአቁማዳችን፣ በቦርሳችን የምናስቀምጥ ከሆነ ሳንጠቀምበት ሳንበላው እኛ እንበላለን ማለት ነው። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እናንተ ቤታችሁ ስትሄዱ ትንቢተ ሚልክያስን ምዕራፍ 3 ከቁጥር 1 እስከ መጨረሻው ስታነቡ በደንብ አድርጎ ደግሞ ውስጣችሁ ሰርጾ ትዝ ትዝ ይላችኋል ማለት ነው። ትዝ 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 ሲላችሁ ደግሞ ያንን ማድረግ ያለባችሁን ታደርጋላችሁ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።